ኧረ መጣሁ። ጋሼ ናቸው። ወይኔ አባቴ፣ ወይኔ አባቴ፣ ወይኔ አባቴ፣ አንድ ቀን ሳንስማማ አባቴ ታመው ነበር።
ኧረ እኔ ለራሴ ጉዳይ ነው የፈለግኩ።
ታዲያ ምንድን ነው በሌሊት ጥቁር ለብሰህ የምትመጣብኝ?
ብርድ ነዋ።
እሺ ምን ፈለግ?
ልልክ ነው።
የት ሱቅ?
ሽምግልና።
መኖርህ ጦሶ ነው። እንደገና ሞተህ ጦስ ልትሆንባቸው ነው። ሙሌ እንደው ጋሼ ምንም እንደው ትንሽ አያሳዝኑም? በዚህ ዛሬ ገና ነው የሞቱት ጋሼ። እውነት ዛሬ ገና ነው የሞቱት። እንዴ ለካ ገና አልሞቱም። መቼ ነው የምታድገው ሙሌ? መቼ ነው?
ኧረ በሴ እንደሱ አይደለም እንዴ።
ምንድን ነው ታዲያ? የምን ሽምግልና ነው?
ልጃችሁን ለልጃችን የሰርግ ሽምግልና ነው። ምን አሳቀ?
ኧረ በእናትህ አንተ ሱቅ ብትልከኝ አይሻለኝም እንዴ?
በሴ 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 በሴ፣ ኧረ ቅበረኝ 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 በሴ።
የጋብቻ
ይኸውልህ ሁለት ሽማግሌ እኮ አግኝቻለሁ። አንድ ነው የጎደለኝ። የአንድ ሽማግሌ ደግሞ አንተ ነህ። አንተ የሆንክበት ምክንያት ደግሞ ታዋቂ ስለሆንክ ነው። ታዋቂ ስለሆንክ ደግሞ አይከለክሉህም። ካልከለከሉ ደግሞ እሺ ይላሉ። እኔም ከጉድ ታወጣኛለህ፣ ታኮራኛለህ። በስዬ ማን አለኝ ያለ አንተ በስዬ?
በቃ እሺ አስብበታለሁ።
ኧረ በስዬ ጊዜ የለም፣ ማሰቢያ ጊዜ የለም።
በቃ ችግር የለም፣ እንደሚሆን አደርገዋለሁ። በቃ አታስብ።
እሺ አዎ ለሙያ እንዲሁ ብድር መላሽ አድርገኝ በስዬ።
ለዚህ ያልሆነ እውቅና በቃ ችግር የለም፣ ችግር የለም።
አመሰግናለሁ።
ቆይ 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 ሙሌ፣ ሁለቱን ሽማግሌዎች አውቃቸዋለሁ እንዴ? ለመዘጋጀትም ለማውራት
ዝናቡና ኢንስፔክተር ቸኮል
እዚሁ ነው እንዴ የምትርመጠመጠው? ትቼዋለሁ።
ምን በሴ አዎ በስ እሺ ምን ላድርግ?
ይኸውልህ እኔ እኮ እምቢ አላልኩም፣ እሺ ብዬ ነበር። አይሆንም። ምክንያቱም ከኔ ጋር match የሚያደርግ ሰው ፈልግ።
የለም እጄ ላይ ያሉት እነሱ ብቻ ናቸው። አሁን በዚህ ጊዜ ከየት ይገኛል? በስዬ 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 እሺ በለኝ። አውቃለሁ ከደረጃ በታች ናቸው።
በቃ በቃ እሺ፣ እንደሚሆን እናደርጋለን። እሺ
በስዬ በስዬ ሌላ ችግር ሌላ ችግር እንትን እማዬና አባዬ ያንተን ሽማግሌ ሆኖ መሄድ የሚቀበሉት አይመስለኝም።
የምን ችግር እና
እናማ ያንተን ሽምግልና እንዲቀበሉት ለእነሱ ሌላ ሽማግሌ መላክ አለብን። እማዬና አባዬ አሉ።
መኝታ ቤት ናቸው።
ኑ ግቡ ግቡ ግቡ።
በስንቱ ምን ሆነ?
እናንተ ቁጭ በሉ፣ እኔ ጠርቻቸው ልምጣ።
የመጣንበትን ሳናስረዳማ አንቀመጥም
እሱ ለእኔ አይደለም ለእነሱ ነው። መጣሁ፣ ቁጭ በሉ።
ምንድን ነው?
ሽምግልና ነው የመጣነው።
እና ሽምግልና የመጣ ሰው ይቀመጣል እንዴ? ተነሱ
ብዬ ነበር እኮ።
እናንተም እንዴ ተቀመጧ።
አይ የመጣንበትን ሳናስረዳ አንቀመጥም።
አይ የመጣንበትን ሳናስረዳ አንቀመጥም።
እግዜር ይስጥህ፣ ወጉን አሳየህን።
እሺ ምንድን ነው?
ልጃችን ሙሉቀን ለማግባት ስላሰበ እኛ ሽምግልና እንድንሄድ መርጦናል።
ጥሩ ነዋ ታዲያ፣ ጥሩ ነው።
እናም ሶስተኛ ሽማግሌ እንዲሆን የተመረጠው አቶ በስንቱ ነው።
ምን? በስንቱ ገልቱ ከንቱ በስንቱ ነው ሽማግሌ የሚላከው?
ምን ነው ሙሉ ቀን፣ ምን ነው ሙሉ ቀን ካልጠፋ ሰው በስንቱን። ኢንስፔክተር ይቅር ይበሉን፣ በማይሆን ነገር ነው የመጣችሁ። በስንቱን ደግሞ ሽምግልና መላክ እኛ ይከብደናል። አዎ ይከብደናል።
እኛም ስንሰማ እኮ እንደናንተ ነው ድንግጥ ያለ።
ምን ይደረግ? ያው ሙሉቀን የራሱ ምክንያት ይኖረዋል።
አዎ ወደን እኮ አይደለም አባ፣ ያው በስንቱ ታዋቂ ነው። የሙሉ ቤተሰቦች ደግሞ ታዋቂ ሰው እንደሚመጣ ሰምተዋል። አሁን በቅርብ እጃችን ላይ ያለው ታዋቂ ሰው ደግሞ በስንቱ ነው። ቸግሮን ነው፣ ተረዱን።
እንግዲህ ትንሽ እስቲ ጊዜ ስጡን፣ እናስብበት እናስብበት።
አሰብንበት፣ ይሁን ብለናል።
እንኳን ደስ አለ፣ እንኳን ደስ አለ በስዬ፣ እንኳን ደስ አለ።
ምን ነው father ደህና አይደሉ?
ምን
ምን አግኝተህ ነው?
የዘወትር ፍላጎትህ ሰመረልህ።
Father ደህና ናቸው።
ምንድነው አንተ ከአባዬ ጋር እንደዚህ ያያያዘ?
እሺ እሺ፣ ምንድን ነው የተፈጠረው?
አባዬና እማዬ አንተ የኔ ሽማግሌ ሆነህ እንድትሄድ ፈቅደዋል።
ይሄ ነው የሰመረው።
አዎ
የዘወትር ፍላጎቴ።
አዎ።
ለዚህ ነው እንኳን ደስ አለ ያልከኝ።
አዎ።
አታውቁኝም እኮ አታውቀኝም። ቤተሰቡ መላ ቤተሰቡ አያውቀኝም። እኔ ምን አይነት ሰው እንደሆንኩ፣ ምን ያህል ክብር እንዳለኝ፣ በሰዎች ዘንድ ምን ያህል ተቀባይ እንደሆንኩ ፈጽሞ አታውቁም። መቼም አታውቁኝም።
ቆይ እኔን ሽማግሌ ሆኖ መዳር የዘወትር ምኞትህ ፍላጎትህ አልነበረም?
እኔ
አዎ
እኮ በምድር ላይ የምፈልገው የምመኘው ነገር አጥቼ አንተን ቆሜ መዳር ፍላጎቴ እና ምኞቴ ሲሆን
ምን ሌላ ምን ልትፈልግ ትችላለህ?
Father ግን ደህና ናቸው
አንተ ሰውዬ ከአባዬ ራስ ላይ ውረድ
እኮ። ከአባትህ ራስ ስወርድ የዘላለም የዘወትር ፍላጎቴ አንተን ቆሞ መዳር።
ያው አለ አይደል
ተናናቅና አብረዋል። ችግሩ እኮ ይሄ ነው።
ምን እያልክ ነው በሴ? በሴ እምቢ እያልከኝ ነው እንዴ? በሴ እምቢ እያልከኝ ባልሆነ በስንት ልምምጥና ሽምግልና ያስፈቀድኩልህን አንተ የኔ ሽማግሌ ሆኖ መሄድ መጀመሪያ እኮ እሺ ብለኸኝ ነበር። አባና እማ ከፈቀዱ በኋላ እምቢ ልትለኝ ነው? ይሄንን ካንተ አልጠብቅም። በእውነት ይሄንን እኔ ካንተ አልጠብቅም። አንድ ያለኝ ወዳጅ ዘመድ አንተ ነህ ብዬ ተስፋ ጥዬብህ ነበር። አንተ ግን ጉድ ሰራህ። በእውነት እኔ ይሄንን ካንተ አልጠብቅም።
ኧረ እሺ በቃ በቃ
በጣም ነው ማዝነው በሴ፣ በጣም ነው ማዝነው።
በቃ በቃ እሺ በቃ አታልቅስ አታልቅስ። ይኸው
እሺ መጀመሪያ እሺ በለኛ፣ እሺ በለኝ፣ እሺ በለኝ፣ እሺ
ቆይ ቆይ አታልቅስ። ቆይ ይኸውልህ አታልቅስ
እሺ በለኝ መጀመሪያ፣
አታልቅስ።
እሺ በለኝ መጀመሪያ እኮ መጀመሪያ እሺ በለኝ።
የሚያገባ ሰው አያለቅስም እሺ መጀመሪያ ዝም በላ።
እሺ መጀመሪያ አንተ እሺ በለኝ።
እሺ እሺ
እሺ አልከኝ?
አዎ እሺ አልኩ።
እሺ አልከኝ? እሱ እሺ ይበል፣ እሱ እሺ ይበል።
አሜን
አሜን። እሺ ይበል።
በቃ
እሺ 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 ይበል።
ሽምግልና መቆሙን እኮ እኔም እፈልገዋለሁ። ግን ያው ሁለቱ ሞላሎች ሙሉ ቀንና ሙሉ ተጋብተው ምን እንደሚሆኑ ሳስብ ፍርሃት ፍርሃት ይለኛል። እንደምታየው ሙሉ ቀን ሙሉ ቀን ነው፣ ሙሉ ሙሉ ናት። እና አያስፈራም? ምን አይነት ልጅ ወልደው እንደሚያሳድጉ ስታስብ አያስፈራም? እኔ ለዛ ነው እንጂ ሽማግሌ መሆኔን እፈልገዋለሁ። ለምን ሽምግልናው ለምን እንደምፈልገው ነው? አይ ያው ያለኝን ተጽዕኖ ፈጣሪነት ለመለካት ያመቸኛል። ማህበረሰቡ ዘንድ ምን አይነት ተጽዕኖ ፈጣሪ እንደሆንኩና ምን ያህል ተቀባይነት እንዳለኝ እለካበታለሁ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት።
የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
በስዬ ነገ ጠዋት ነው አይደል ሽምግልናው?
አዎ።
አዎ
ማሸሞርሽ ነው።
ጠዋት ይደርሳል ብዬ እኮ ነው።
ሽማግሌ ስትሆኚ ልብስሽን አዘጋጅተሽ ነው እኮ ማደር ያለብሽ። ጠዋት የምንለብሽውን ጨርሰሽ አየሽ፣ ቀልጠፍ ቀልጠፍጠፍ ፈጠን ፈጠንጠን ማለት የሽማግሌ ወጉ ነው።
ታዲያ ለምን ለብሶ አተኛ?
እንዴ አንቺ የት ነው የምትውይው?
እንዴ ምን ላድርግ?
ከማን ጋር ነው የምትውይው? እንደዚህ አሽሙር የለመድሽው? ስራሽ እንኳን ለአሽሙር የሚፈቅድ አይመስለኝም። ነው ሙያ ቀየርሽ አሽሙር ምናምን ያለበት።
ጠዋት የሚደርሰውን አሁን ስትንደፋደፍ ሳይ እኮ ነው።
ጠዋት ብዙ ስራ አለብኛ።
አቤት በስንቱ! አሁን ምንድን ነው ያለብህ ስራ?
ውስኪ ቤት ነኝ ጠዋት።
ጠጥተህ ልትሄድ
እንዴ ምንድን ነው የሆንሽው ሂሩቴ?
ውስኪ ቤት?
ውስኪ እንድገዛ የተመደብኩት እኔ ነኝ። ውስኪ ቤት ያልኩሽ እኮ እንደዛ ነው። እንጀራ ቤት፣ ወጥ ቤት እንደሚባለው።
ታዲያ ለሱ ዝናቡ አለ አይደል እንዴ?
ዝናቡን አታንሺው ሂሩቴ።
ምን አረገ ደግሞ?
አንቺ እንዲህ አይነት ሰው ነው እንዴ?
ምን አረገ
እስቲ ለሽምግልናው አንድ ውስኪ ስጠን እንለዋለን እንዴ? ይሄ እኮ ስራዬ ነው። ነገ ሊፈርስ ስለሚችል ትዳርማ መክሰር አልፈልግም አይልም።
ታዲያ? ነገ ለሚፈርስ ትዳር ሽምግልና መሄድ ራሱ እኮ ኪሳራ ነው።
ይኸው ብየዋለሁ ብየዋለሁ። ምን ቢል ጥሩ ነው?
እሺ
ጉልበቴ ቢከስር ይሻላል በገንዘብ ከምከስር አይልም። ውይ በስንቱ፣ ውይ በስንቱ ሰው አይደለም። ውይ በስንቱ ሰው አይደለም። እውነት
በስንቱ በስንቱ ሰው አይደለም እኮ ነው
ማነው በስንቱ
አሁን
ሰው አይደለም? ዝናቡን አንቺ ምንድን ነው የሆንሽው? ምንድን ነው ትዘገያለሽ?
ራሱ ውዝፍ ያለ
የት ነው የምትውይው? ማነው ዝናቡ ነው ያልኩት እኮ። የምን በስንቱ ዝናቡ ሰው አይደለም ነው ያልኩት።
በልሽ ይሆናል።
በስንቱ ማርፈድ አልነበረብኝም።
ደህና ውስኪ እኮ እየፈለኩ እኮ ነው።
እንዴ ውስኪውማ ከኔ ቤት ነበር መምጣት ነበር።
በነፃ ስጠን ስንል እምቢ አላልክም እንዴ?
እንዴ ለምንድን ነው በነፃ ብሰጥ?
ሽማግሌ ስለሆንክ ነው።
እንዴ ሽምግልና ሌላ ንግድ ሌላ። ምን ሆነ ነው?
እና ያንተን የተወጋ ውስኪ መግዛት አለብን እንዴ?
በስንቱ የኔ ውስኪ ነው የተወጋና ያወጋ ማን ነው ሲወጋ ሲያስወጋ ይየ እንዴት ነው ከዚህ ጋር የምስማማው?
ኧረ ተው ተስማሙ። ኧረ እባክህ ኧረ ተው ተው ተስማሙ እባክህ።
እኔ ቀድሞ ነው ይኸውልህ ጥፋቴ ችግሩ አንተ ሽማግሌ እንድትሆን ሽምግልና ለአንተ የቆምኩ ጊዜ ነው ነገር።
ኧረ ጥየላችሁ እንዳለ ሂድ
አዎ ሂዳ አዎ ሂድ ሂድ
ተው በስንቱ ተው ተው እስቲ። እንዴት እንደዚህ ይባላል? ትልቅ ሰው አይደለ እንዴ?
እሱ እኮ ነው እያለኝ ሂድ እኮ ነው የሚለኝ።
ቸኮል ይሄድ ተዋው። እንዴ አሁን ለሁለት እኔ እናንተ ሽምግልና ያቅተናል?
እንዴት እንደዚህ ይባላል? ተው ተው ተው።
ኧረ ጥሩ፣ በጣም ጥሩ፣ በጣም ጥሩ። በቃ እኔ እሄድልሃለሁ።
እንዴት ይባላል? በስንቱ እንደዚህ ትልቅ ሰው አይደለ እንዴ? ሽምግልና እየሄደ
እሱ እኮ ነው እያለኝ የሚለው ነው። ስማም እንዴ
እንዴ ተስማሙ። እናንተ እኮ ትልልቅ ሰዎች ናቸው። ሽምግልና አይደል እንደምንሄደው?
እሺ ኢንስፔክተር ቸኮል ለአንተና ለሙሉ ቀን ስል እኔ እስማማለሁ፣ ችግር የለም። በቃ ግን የተወጋ
ኦ ውስኪውን ተው።
ይሁን። እኔም ለአንተ ስል እና ለሙሌ ስል ትቼዋለሁ፣ ግን በአንድ ቅድመ ሁኔታ ነው የምስማማው።
ምንድን ነው እሱ?
ይኸውላችሁ እኔ አሁን እንገባለን አይደል? እንደ ሚዲያ ሰውነቴ እንደ ታዋቂነቴ የሚባለው ነገር ሁሉ እኔ ነኝ የምለው። እናንተ ዝም ብላችሁ ፈገግ ብላችሁ ብቻ በመስማማት አንገት መነቅነቅ። ይኸውላችሁ በቃ ሌላ ምንም ነገር ገብቷችኋል አይደል? ፈገግ ትላላችሁ። እስቲ በሉ እስቲ አንድ ላይ እስቲ አለቀ። ትንፍሽ የለም። ቀጥል። አንተ ግን ምስኪን ሙሉ ቤተሰብ የላትም።
ምን ፈልጋችሁ ነው?
አይ የምንጠይቃችሁ ነገር ነበረ። ሌላ ሰው የለም እንዴ?
ምን አልከኝ?
የምንጠይቃችሁ ነገር ነበር። ሌላ ሰው አለ እንዴ? ሌላ ሰው
ማንም የለም፣ እኔው ነኝ ያለሁት።
በቃ እርሶን እንጠይቆት፣
ምን አልከኝ?
እርሶን እንጠይቆት ሆይ።
ጠይቀኝ እስቲ። ምን ነበር?
እሺ ልጃችን ሙሉ ልጃችሁን ሙሉ ቀንን ማን ነው? ልጃችን ሙሉ ቀን ልጃችሁ ሙሉን ለትዳር እንድንጠይቅ ልኮን ነው።
ምን አልከኝ?
ልጃችን ሙሉ ቀን ልጃችሁን ሙሉ ለትዳር ፈልጎ ለመጠየቅ እናንተ ጠይቁ እንጂ ምንድነው አንገት መነቅነቅን ሙያ መሰላችሁ እንዴ?
ልጃችን ሙሉ ቀን ልጆትን ሙሉን ለትዳር ፈልጎ ነበር የመጣ ነው።
አልሰማሁም መሰለኝ።
አይ ባይሰሙኝማ ምን አልከኝ?
እያሰቡበት ነው።
ልጃችን ሙሉ ቀንን ከእርሶ ልጅ ጋር በትዳር ለማቆራኘት ነበር የመጣ ነው።
ስለማን ነው የምታወሩት?
ስለ ልጆ ሙሉ።
ምን አልከኝ?
ስለ ልጆ ሙሉ።
ሙሉ እኮ እኔ ነኝ።
አይደለም፣ ሙሉ ለምትባል ልጆ ነው ሙሉ ቀን የላከን።
ምን አልከኝ?
ለእርሶ አይደለም፣ ሙሉ ለምትባል ልጅ ነው የላከን። እርግጠኛ ነኝ ለእሳቸው አይሆንም ነው እንዴ?
ሙሉ የምትባል ልጅ የለኝም። ሙሉ እኔው ነኝ ያለሁት እዚህ።
የማይሆን ቦታ የምታመጣ ገና ለገና ውስኪ ከኔ አልተገዛም ብለህ እኔ እንደዚህ አላውቅም።
ተው እባክህ፣ ወርዳ አታውርደኝ።
ብትስማሙ አይሻልም?
ምንድን ነው አስሬ ብትስማሙ አይሻልም? እየተነጋገርን አይደል እንዴ? የማይሆን ቦታ መተን።
ብትስማሙ ይሻላል።
እሺ እንስማማለን።
ምን አልከኝ?
ምንም አላልኩም።
ሙሉ ቀን ምንድን ነው 10 ጊዜ የምትመላለስብኝ?
ጭንቀት።
እንዴ አይከለክሉህም አልኩ አይደል? እንዴ አሁን መተህ
እርግጠኛ ነሽ አይከለክሉኝም?
አይ ይከለክሉሃል።
ተይ እንጂ።
እንዴ
ወይኔ ሙሉ ቀን ቆሜ መቅረቴ ነው።
አንተ ሙሉ ቀን ይኸውልህ፣ ሙሉ ቀን ዋናው እኮ የሁለታችሁ መስማማት ነው። ቤተሰብ የሚያየው የእናንተን ፍቅር፣ መዋደድ፣ መከባበር ነው። ቀለል አድርገው እንጂ።
ምን ላድርግ፣ ጨነቀኝ እኮ ሂሩቴ።
ትጨነቅ ሙሉ አትጨነቅ።
እሺ እሺ። አንቺ በስንቱ ሲልክ ጨንቆሽ ነበር?
ትንሽ
ኧረ እባክሽ።
ማለቴም ያው እማዬና አባዬን ታውቃቸው የለ
በስንቱስ
በስንቱ ምን
ጨንቆት ነበር?
እንዴ? ቆይ ያኔ በስንቱ ተጨነቀ አልተጨነቀ ዛሬ ካንተ ጋር ምን ያገናኘዋል?
ምን ነካሽ ሩቴ? ያጽናናኛል፣ ያጽናናኛል።
ወይ ቀበቶን ትፈታው እንዴ?
ተይ እንጂ እንደሱ ይሻላል።
እንዴ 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 አንተ የምር
አሁን በዚህ ይቀለዳል።
እኔ እኮ አላምንም። ገላገለኝ።
ግን እርግጠኛ ነሽ እሺ ይላሉ?
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ተቀመጡ። አሁን ቁጭ ብንል እኮ እኛን ለመታዘብ ነው።
አይደለም፣ የመጣንበትን ጉዳይ ሳናስረዳ አንቀመጥም።
ለመሆኑ ለምንድን ነው የመጣችሁት?
ልጃችሁን ለልጃችን ለመጠየቅ ነው የመጣ ነው፣ ሌላ አይደለም። ምን አለ ሌላ?
ወርቅ የሆነች ልጃችሁን ሙሉን ለልጃችን ሙሉ ቀን ለመጠየቅ ነበር የመጣ ነው።
ለመሆኑ ልጁ ማን ይባላል? ቤተሰቦችስ እንዴት ናቸው?
ደህና ናቸው፣ እግዚአብሔር ይመስገን። ልጁ ሙሉ ቀን ይባላል። ማን ይባላል ሌላ?
ልጁ ሙሉ ቀን ምን ተስኖት ይባላል። በጣም መልካም የተረጋጋ ሰው ነው። ቤተሰቦቹም ቢሆኑ አዋቂ፣ የተከበሩ፣ በሰፈሩ በመንደሩ ሰው የሚወዳቸውና የሚያከብራቸው ሃይማኖተኛ ሰዎች ናቸው። ልጃችንም ሙሉ ቀንም ፈሪሃ እግዚአብሔር ያደረበት መልካም ሰው ነው።
ፍላይ ፍላይ ማለት ነው። በአንተ ቤት የተሻልክ ሽማግሌ መሆን ነው። ይኸውላችሁ ወገኖች፣ ሽምግልና አይደለ ያዝነው። ተው፣ እውነቱን እንነጋገር። የሚረባ ቤተሰብ አይደለም። በተለይ አባትየው የከሸፈ በረኛ ነው።
የከሸፈ በረኛ አተከውኝ ይወቁት እንጂ ይኸው እናትየውም ቢሆኑ ምንም የሚረባ ታሪክ የላቸው። በቁንጅና ውድድር በ1964 ዓ.ም. ቀዳማዊ ኃይለ ሥላሴ ሁለተኛ ወጥተው ነው ሁልጊዜ የሚያሳብቡት፣ ግን አንደኛ የወጣችው ከዳኛው ጋር ሌላ ግንኙነት። ውሸት እኮ ነው። እውነቱን ይወቁት እንጂ ሙሉቀንም ቢሆን እሱ እንደሚለው አይደለም፣ የሚረባ ሰው አይደለም። እነሱ ይዋደዳሉ። ሂዱ ስላለን ነው እኛ የመጣ ነው። ይወቁት እንጂ እውነቱን።
ጥሩ ልጁ ምን አለው?
ምን አለው? እንትን አለው ብዙ ያበው ተረት። ሌላ ምን አለው?
ስራውስ?
ይፈልጋላ፣ ፈላጊ ነው።
አረ በስንቱ
ዋሻው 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 እንዴ!
በማርና በወተት ያሳደግናትን ልጅ ነው የምንሰጠው። በምን ሊያስተዳድራት ነው?
በህግና በደንብ እንዴ! ደግሞ የምን ከየት ያመጣችሁት ማርና ወተት ነው የምታወሩት? ሙሉን እኮ እናውቃታለን። እንዴ ከየት የመጣ ማርና ወተት ነው? ተረት እኮ ነው ማርና። እናንተ ልትዋሹ ነው እንዴ የመጣችሁት? እሺ የምትሉትን በሉን እንግዲህ ይኸው ነው። ሌላ ጥያቄ ካለ እባክህ እኔ ልሄድ ነው። ስንት ስራ አለብን። ምንድን ነው አሁን? ሙሉን እኮ ነው የምንጠይቀው። ሌላ ምን እንጠይቃለን? ወገን እንዴ ምን ነው ሰው እኮ ነው የቆመው አይደል? እዚህ የምትሉንም በሉ።
መልካም ቤተሰቡ መክሯል። የመጣችሁትም ሽማግሌዎች በጣም አንጋፋና በተለይ ሚዲያ ላይ የምናውቀው
አላልኳቸውም። የተበላ ቁም ነው።
የምናከብረው ብዙ ነገር የሚያሳውቀን የሚያስተምረን
ዝኔ እየሰማሽ ነው።
ሚስቶቻችንን ብዙ ቁም ነገር እንዲያገኙ ያደረገ ዝነኛው
ክብረት ይስጥልን።
የዝኔ ኩሽና ዩቲዩብ ባለቤት ዝናብ።
ማለት ይሄ
አዎ፣ የዝኔ ኩሽና ዩቲዩብ ባለቤት ዝናብ።
ቆይ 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 እሱ ጋር ያዙልኝ። ማለት ከመካከላችሁ ያለ የሚዲያ ሰው ያሉት ይሄን ነው?
አዎ፣ የዝኔ ኩሽና ዩቲዩብ ባለቤት እሳቸው ናቸው።
በቃ እኔንስ አታውቁኝም?
ዩቲዩብ ላይ ነው።
ኧረ አይደለም።
ታዲያ ቲክቶክ ላይ ነው።
ኧረ አይደለም። የምን ቲክቶክ?
ታዲያ ምን ላይ ነው የምናውቀው?
እንዴ እናንተ ይሄን ብቻ ነው እንዴ የምታውቁት? እኔ በስንቱ ቅጣው እባላለሁ። የለምን ለምን ለምን ፕሮግራም አዘጋጅ ነኝ። የስንቱን የህብረተሰብ ችግር የሚፈታ ፕሮግራም ያለኝ ጋዜጠኛ ነኝ፣ እውቅ ጋዜጠኛ።
የእኛም ሚስት ችግር የፈታው ዝኔ ኩሽና ነው።
ታዲያ ለእናንተ ነው ልጃችንን አሳልፈን የምንሰጠው? እንውጣ! ኧረ እንውጣ! በፍጹም በፍጹም እንዳታስቡት፣ በፍጹም በማርና በወተት ያደገ ልጃችንን በፍጹም ለእናንተ አንሰጥም። ምንድን ነው የምጠፈጥፉት? ውጣ እባክህ። ቲክቶክ ቲክቶክ ይበለኝ እንዴ? ለምን
አባቶች እንግዲህ ይቅርታ መቼም ያጋጥማል። እንግዲህ ይቅርታ አድርጉልን።
እናት አየህ መልክ ሲሰራ ዝነኛው ፍላይማን ናውጣ ናውጣ። ለእናንተም አንሰጥም። ሂድ ሂድ፣ ቀረባችሁ እንዴ? ለምንን አላውቅም ይለኛል እንዴ? አልገረምህም? የሰዎቹ ነገር በጣም በጣም ነው የገረመኝ። እኔ እንደዚህ አልጠበቅኩም። ምን አይነት ፍጥረቶች ናቸው? ምን አልከኝ? የኔ ነው የገረመህ? ኧረ ተው፣ እንደዚህ በጣም ከባድ ጥፋት ነው እንዴ ያጠፋሁት? ተው እንጂ ሙሉ ቀን ገደለኛ።
ወንድም አለኝ ብለህ እሺ፣ የሚስት ወንድም አለኝ ብለህ አጠገቤ ድርሽ እንዳትል፣ መቃብሬ ላይ እንዳትቆም።
እኔ ብሞትስ?
አትሞትም፣ አትሞትም።
በምን አወቅ?
መቃብሬ ላይ አልቆምም።
እኔ እኮ ላንተ ብዬ ነው።
ከዚህ በኋላ የኔ እናንተ ነገር አከተመ። በቃ።
እንዴ ሙሌ ግን እኮ ለምን
ወሽ አንተ በስንቱ በቃ ተወኝ፣ አትድረስብኝ፣ አልደርስብህም ብያለሁ አይደል እንዴ? ተወኝ እንዴ።
በስንቱ አይደለንም፣ ሽማግሌዎች ነን።
ሽማግሌ? የምን ሽማግሌ? ክፍት ነው፣ ግቡ። አሃ፣ ሙሉ ሽምግልና እኔ ጋር ልካችሁ ነው አይደል?
አይደለም።
አዎ፣ ታዲያ ለምንድን ነው የመጣችሁት? አረፍ አረፍ በሏ።
አይ፣ የመጣንበትን ሳናስረዳ አንቀመጥም።
እንደዛ ነው። ነው ያረፍ ልበላ። በሉ እስኪ ምንድነው ጉዳያቸው? ተናገሩ እንስማቸው።
በስንቱ ልኮን ነው የመጣ ነው።
በስንቱ ምን ሲላካችሁ?
ይቅርታን ፈልጎ ነው የላከን።
ይቅርታ? የማንን ይቅርታ? የኔን ይቅርታ? አላደርገውም፣ አላደርገውም።
ተው እንጂ ተው ሙሌ፣ ተው ተው፣ ግድ የለም እንዴ። እኛስ ደግሞ እዚህ ድረስ መተህ ልታሳፍረን ነው እንዴ?
እንዴ ምንድነው ከዚህችው አይደል እንዴ የመጣችሁት? ምንድነው ከሌላ ቦታ የመጣችሁ አስመሰላችሁት?
ቢሆንስ እንዴ ሽማግሌ እኮ በሀገራችን ክቡር ነው። ተው እንጂ ግድ የለም ለእኛ ለሽማግሌዎች ስትል አክብረንና ተስማሙ። ደግሞ ይቅር መባባል እኮ መልካም ነው። በል ይቅር በል በቃ።
ለበስንቱ ይቅርታ አድርግለት እያላችሁኝ ነው እንዴ? የማይሆን ነገር ነው እንዴ? አንገቴ በካራ እንዴ! እንኳን በዚህ እንዴ ከባድ ነገር ነው የጠየቀ፣ የማይሆን ነገር ነው እንዴ! ቆይ እስኪ እናንተም እንዴ በእኔ ቦታ ሆናችሁት እንጂ እኔ ጫማ ውስጥ ገብታችሁ መመልከት አለባችሁ።
ሙሉ ቀን ምን መሆን ነው እንዴ? እኛ ምን ብለን ነው በአንተ ጫማ ውስጥ የምንገባው? ቆይ አንተ ማን ስለሆንክ ነው አልስማማ የምትለው? አሁን ብትስማሙ ነው የሚሻላችሁ ሁለታችሁ። እንዴ እኛ በእናንተ 10 ጊዜ ሽምግልና መቆም አለብን እንዴ? እንደኛ ስራ እኮ ያለን ሰዎች ነን እንዴ። አሁን ትስማማለህ አትስማማም? ይኸው ብትስማሙ ነው የሚሻለው። ትስማማለህ አትስማማም? ተናገር።
ቆይ ላስብበት።
ምን
ላስብበት።
ቤት ያከራየው
ምን ቶሎ ቶሎ እኮ አይሰጠኝም። ይሁን
ደግሞ ልጅ ነው። ቆንጆ ቤት ነው።
አዎ።
እዚህ ለኔ ትፈልግልኛለህ። አሰብክበት?